ሶሲ ትክዝ ብላ ቁጭ ባለችበት አናጋው ሆዱን ጭብጥ አድርጎ መጥቶ ሶፋ ላይ ቁጭ ብሎ حبيبتي ምን አጥፍተሽኝ ነው ግን ሆዴን እኮ በጣም አሞኛል፣ አሁንም አልተሻለኝም ሲላትኝ፣ እሷ ደግሞ ነገሮችን ካበላሸ በኋላ ደግሞ አፋለ ብለኝ ታወራለህ እንዴ? ማታ እኮ ሰዎቹ ሊጋደሉ ነበር ስትለው እና በእኔ ነበር እንዴ ሊጣሉ የነበረው ሲላትኝ፣ ቢያንስ እኔ ያዘጋጀሁትን መድኃኒት አንተ ባትጠጣው ኖሮ እኔም እቅዴን አሳክቼ እገላገል ነበር ስትለው፣ እሱ ደግሞ የዚህ ቤት የእነሱ ትዳር እኮ እቃቃ ጨዋታ ነው፣ ምንም ዋጋ የለውም ሲላትኝ፣ ከዚህ በኋላ በዚህ ቤት በፍጹም አያገባህም ትለዋለች። አናጋው ደግሞ እኔ እንዴት ብዬ ነው የማያገባኝ? ናርድ እኮ በጨነቀኝና ብቻዬን በሆንኩ ጊዜ መጥታ ከዚህ ቤት እንድገባ ያደረገችኝ እሷ ናት ሲላትኝ፣ ሶሲ ደግሞ ቆይ ቆይ ካሁን በኋላም እዚህ ቤት መቀመጥ ትፈልጋለህ እንዴ ስትለው፣ እሱ ደግሞ እንዴ ማታ እኮ እናቴ መጸዳጃ ቤት እያለሁ ደውላ ከአሁን በኋላ ራስህን ቻል አያገባኝም ብላኛለች ስትለው ሲላትኝ ማለት ነው። እሷ ደግሞ ከአሁን በኋላ ናርዶስ አንተን ለመሸከም ምንም አይነት ዕዳ የለባትም ስትለው፣ አናጋው ደግሞ አንቺስ አንቺስ ስላት እኔማ ዕዳ ሳይሆን ፍዳ ሆነህብኛል፣ ስለዚህ አልፈልግህም ትለዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ አበረታቱኝ አግዙኝ ማለት ነው። ቤተሰቦቼ like subscribe እያደረጋችሁ ደግሞ ለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ የናርድና የጌዲዮን ትዳር ወይም የበረከት በጣም ግራ የሚያጋባ ሆኗል ማለት ነው። ሶሲም ግራ ገብቷታል፣ ምን ማድረግ እንዳለባት አንድ ላይ አድርጋለሁ ብላ ነበረ። ነገሮች ግን እየተስተካከሉላት አይደለም ማለት ነው። በጣም የሚገርመውና ደግሞ የሚያሳዝነው ነገር እንግዲህ እናቱም እንደማትፈልገው እየነገራት ነው ለሶሲ አናጋው ማለት ነው። እናቴ አልፈልግህም በቃ ራስህን ቻል ብላኛለች እና ስለዚህ እንደውም ቆይ በቃ ልብሴን ይዤ ልምጣ እማዬ ደውላ ልብስህን መጥተህ ካልወሰድክ ልዋጭ ነው የምለውጥበት ብላኛለች ሲላትኝ ሶሲ ደግሞ በእርግጥ ከአሁን በኋላ መቼም እዚህ ቤት እኖራለሁ ብዬ ብለህ የምታስብ አይመስለኝም ስትለው፣ አይ ሶሲዬ እኔማ እንግዲህ ከአንቺ ውጭ ሌላ ማን አለኝ ብለሽ ነው ይላታል ማለት ነው። እኔማ ከአሁን በኋላ ከአንተ ጋር ምንም አይነት ግንኙነት ሊኖረኝ አይችልም፣ ብቻ ግን በሁለት አልታስረኝ ባልሆነ ስትለው፣ እኔ ምን ያደረግኩልሽ? እኔ እኮ ምንም አላደረግኩልሽም። ባይሆን የትናንትናውን surprise ተገና አድርጌ propose ላያደርግልሽ ነበር ወይም ቀለበት ላያደርግልሽ ነበረ ሲላትኝ ሶሲ ደግሞ እንደ ሰው እቃ ማሟላቱ ቤት ማዘጋጀቱ ይቅርና አንድም ቀን እንኳን ችብስ ገዝተህ በመንገድ ላይ walk ሳናደርግ ሚስቴ ብለህ ለማድረግ ትፈልጋለህ ስትለው እሱ ደግሞ እኔ እኮ እወድሻለሁ፣ አፈቅርሻለሁ። ስለዚህ እኔ ለአንቺ ቀለበት ማድረግ እፈልጋለሁ። ቢያንስ ሌላ ወንድ እንዳያይሽና ሌላ ወንድ እንዳይከጅልሽ ቀለበቱን ካየ በቃ ቀለበት አላት ብሎ ለራሴ እንድትሆኝልኝ ሰው ይሸሽሻል ይላታል። እንግዲህ ዝም ብሎ ጅል ነው በነገራችን ላይ ይሄ ሰውዬ ማለት ነው። በጣም ነው የሚያስቀው። የሚገርመው ነገር ስደት ላይ ያለ እንግዲህ ሌላ ፍቅረኛ ስለነበረችው ወይም ሌላ ጓደኛ ስለነበረችው መጥታ አዋርደዋለች። ሶሲም እንደዛ እየተነጋገሩ እያለ ጥላው ተነስታ ትሄዳለች ማለት ነው። ጥላው ተነስታ ስትሄድ፣ በሌላ በኩል ደግሞ ጌዲዮንና ናርዲ ተገናኝተው አዎ የማታው ስላልወጣልኝ ነው እዚህ ድረስ ደውዬ የጠራሁ ስትለው፣ ጌዲዮን ደግሞ ምን አደረግኩሽ ምን አደረግኩሽ ይላታል ደጋግሞ። ምን አይነት የማይረባ ጨዋታ ነው ያልሽው ይላታል። እሷ ደግሞ ምን አገባህ ታዲያ የሚመለከት ነገር የለም እኔ ብቻዬን መሆን ነው የምፈልገው፣ ሁለታችሁም ልታሳርፉኝ አልቻላችሁም ስትለው ለምንድን ነው ብቻሽን የምትሆኙ? ለምንድን ነው የምታርፉ? ከምንድን ነው የምታርፉ? ስላት ፍቅርን በግዳጅ ልታደርገው አትችልም፣ እኔ ማንንም አልፈልግም ስትለው ቆይ ቆይ አንቺ እዛ የሄድሽው ባልሽን ፈልገሽ ነው አይደለም ሲላት ቆይ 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 እኔና ስለ እኔና ስለ እሱ የምታውቀው ነገር አለ ትለዋለች። ብቻ ግን ጌዲዮን በጣም የሚገርመው ነገር ዝም ብሎ ነው የሚዳረቀው። በጣም ከባዱ ነገር አንድ ሰው ብቻውን ወዶ ያኛው ወይም በዛኛው ወገን በኩል ፍቅር ከሌለ በጣም ከባድ ነው እና አሁንም ጌዲዮን እያደረገ ያለው ነገር እንደዛ ነው። እሷ በቃ አልወድም ብለዋል። ለመውደድ ወይም ከእሱ ጋር ለመሆን በጣም ብዙ ጥረት ጥራለች። ነገር ግን ነገሮቹ ሊሳኩ አልቻሉም። ሊሳኩ ስላልቻሉ በቃ አልሆነላትም።
በረከትን ትወደዋለች፣ በረከትን ታፈቅረዋለች። ስለዚህ በረከትን ስለምትወደውና ስለምታፈቅረው ከጌዲዮን ጋር በፍጹም አልቻለችም። እቤቱ ድረስ ሄዳ ብዙ ጊዜ አብረው ተቀምጣለች። ነገር ግን እሱ በብርም በሉት በምንም በሉት ብዙ ነገር አድርጎላታል። ነገር ግን ፍቅሩን ልትሰጠው አልቻለችም፣ ወይም ልታፈቅረው አልቻለችም። ምንም ማድረግ አይቻልም። ስለዚህ ነገሩ በጣም ከባድ ሆኗል ማለት ነው። ሶሲ ደግሞ ቤቷን እየከነሰች ምናምን ቆይ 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 እንደው አሁን በዚህ ምሽት ወይም በዚህ ቀን የት ሄዳ ነው እያለች ነበር። ለማንኛውም እሷ ግን የነበረችው ናርዲ ከበረከት ጋር ነበረች ማለት ነው። እንግዲህ በስደት ላይ ያለ ያናጋው ፍቅረኛ እንግዲህ ኤልሲ መጥታለች ማለት ነው። ወይም ሂዋን የምትባለው መጥታለች ማለት ነው። በሩን ታንኳኳለች እንደ ድንገት ማናት ብላ ስትከፍት እኔ ቡቡዬን ፈልጌ ነው፣ የእሱ አፍቃሪ ነኝ፣ እሱ ፍቅረኛዬ ነው፣ ከጣሊያን ሀገር በረሬ የመጣሁት እሱን ብዬ ነው ብላ ስትላት፣ ሶሲ ግን ያው እንደምንም ብላ አባራታለች። ነገር ግን በጣም ተናዳለች ማለት ነው። ናርዲ በረከት ካለበት ሄዳ ዛሬ ደግሞ በቀኑ ነው እንደምጠጣው ትለዋለች። ምክንያቱም መጠጥ እየጠጣ ስለነበረ ለምን መጣሽ ይላታል። ምን ትለዋለች። እሺ ምን ፈልገሽ መጣሽ ሲላት፣ እንዴ እንዴት እንዴት ነው የምትናገረው ትለዋለች። እሱ ደግሞ ብሎ በጣም ስለተናደደና በነገራችን ላይ ራሱን ሳተ ማለት ይቻላል መጠጡን ይጠጣል። ለማንኛውም ሶስናን በእኔ ቦታ ሆነሽ ይቅርታ በይልኝ ስትል ሲላትኝ እሷ ደግሞ ለምን አንተ ራስህ ሂደህ ይቅርታ ትላትም። በነገራችን ላይ መጥቼ ነበር፣ ነገር ግን ለማልፈልጋቸውን ሰዎች ስላየሁኝ ተመለስኩኝ ይላታል። ማለት ስለ ሰራና ጌዲዮን ነው የምታወራው ስትለው እዛው ዕቃ ጨዋታችሁን ተጫወቱ ይላታል በረከት። እሷ እኔ አድጌያለሁ ይላታል። እህቴ ናት እኔን ለመጉዳት ብላ ፍቅረኛዬ ብላ ይዘው የመጣችው ስትለው ለበረከት፣ በረከት ደግሞ እኔ ምን አገባኝ ለምን ትነግሪኛለሽ? እኔ እኮ የሚመለከተኝ ነገር የለም ሲላትኝ፣ በእርግጥ ጌዲዮን እኔ የምቀና መስሎት ነው፣ ነገር ግን እኔ በፍጹም አልቀናለትም ስትለው ናርዲ ለበረከት፣ በረከት ደግሞ አንቺ እኮ ልምድሽ ነው በሰው ህይወት መጫወት፣ ልጁን የማትፈልጊው ከሆነ ለምን አልፈልግህም አትይውም? ፍቅር እኮ የሚጫወቱበት አይደለም፣ ለምን ትቀልጅበታለሽ? ስትላትኝ ብቻ ለጌዲዮን እየተከራከርክ ባልሆነ ትለዋለች። ጌዲዮን ደግሞ ተራ በቀል ነው ያልሽው ይላታል። እሷ ደግሞ ምን ያደረግኩኝ ደግሞ ስትለው እና ገና ለገና ባሌ ጎድቶኛል ብለሽ ለምንድን ነው ሌሎችን የምትጎጂው ይላታል። አንተ እየቀለድክ ነው ያለኸው። ለማንኛውም እኔ የመጣሁት ቤቱን እንድንሸጠው ነው የፈለግኩት ትለዋለች። እና ሽጫዋ ታዲያ እኔ ምን አገባኝ፣ ቤትሽ እኮ የአንቺ ቤት ነው፣ ስለዚህ ሽጪው አያገባኝም ይላታል። ከዛ እሷ ደግሞ ቆይ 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 ቤቱን ሽጬ የምበላው ሴት እመስልሃለሁ እንዴ ስትለው፣ እሱ ደግሞ ለነገሩ አዎ እኔ ሁሉን ነገሬን ጨርሻለሁ፣ ገንዘቤን ሁሉንም ጨርሻለሁኝ፣ ሳድርበት የነበረው ጓደኛዬም ከቤቱ አባሮኛል፣ ያለኝ መኪናዬ ብቻ ነው፣ እሱንም ሳልሸጥ አልቀርም፣ ተስፋ ቆርጫለሁ በጣም በዚህ ከቀጠልኩ ምናልባት ሞቴን ትሰሚያለሽ በቅርብ ጊዜ ሲላት፣ ናርድ ደግሞ ቆይ አንተ ምንድን ነው ሀሳብክ ትለዋለች። እሱ ደግሞ ምንም ዝም ብሎ በስቃይ መሞት ብቻ ይላታል። ናርድ ደግሞ አሁንም የአባትክ ትልቅ ቤት አለ፣ ስለዚህ ራስህን መጣል የለብህም ስትለው፣ ቆይ ቆይ አንቺ ምን አገባሽ? ተፋተናል አይደለ? ስለ እኔ የሚመለከትሽ ነገር አለ? ምንም አይመለከተሽም ሲላትኝ፣ አዎ እውነትህን ነው፣ ለነገሩ እውነትህን ነው፣ ስለ አንተ ምንም አያገባኝም፣ ነገር ግን ቤትህን እንድትረከበኝ እፈልጋለሁ ስትለኝ ሲላትኝ፣ አንቺ ቆይ ምን ሆነሽ ነው ያምሻል እንዴ? እኔ ትዳሬ ፈርሷል እያልኩሽ እኮ ነው፣ ለጣራና ለግርግዳ ማሰብ ይመስልሻል ትዳሬ ፈርሷል እያልኩሽ ይላትና መጠጡን ሲጠጣ የነበረውን እሷም ካለችበት ቦታ መጠጡንም ጥጥት አድርጎ ጨርሶ ትቷት ይሄዳል ማለት ነው። ከዚያ ናርድ ደግሞ እንዴ ምን ሆኖ ነው ጭራሽ እኮ የማላውቀው በረከት ሆነብኝ፣ በጣም ተቀይሯል፣ ምን ሆኖ ነው እያለች በጣም እያሰበች ነበር ማለት ነው። ከዛ ሶሲ ደግሞ ያው እንግዲህ ያናጋው ፍቅረኛ ስለመጣች በጣም አስባና በጣም ተናዳ በቃ ሳሎኑን ወደዛ ወደዚህ እያለች ስትንጎራደድበት አቶ አናጋው ደግሞ ፍቅርዬ መጣሁልሽ እቴ ፈካ ብለሽ ተቀበይኝ እያለ ልብሱን ይዞ ሲመጣ በየበረሃው ስትገጥም የነበርከው ግጥም ነው የምትገጥምልኝ መጥተህ በል ቁጭ በል እዚህ ትለውና ትጮህበታለች። ምን አልሽኝ ሶስዬ ምን አልሽ እያለ ቆይ አንተ ከኔ ምንድን ነው የምትፈልገው ስትለው አይደል ዮሐንክ እኔ ብቻ ነው እንደሆን የምትፈልገው አይደል ስትለው ብቻ እንደዛ እየተጫዋጫው እያለ ቡቡ ግን በየበረሃው ስትፈልገ ነበር አይደለም? እስኪ ንገረኝ፣ ከአንተ በላይ አሳስቆ የሚገል የበረሃ ጊንጥ አለ ይላታል። እሱ ደግሞ ስላልገባውና ያቺ ሔዋን ተብዬዋ እንደምትመጣ ስላልጠረጠረ ሔዋን ተብዬዋ ጓደኛ መጥታ ነበረ። ለነገሩ ሶስተኛና አራተኛም ልትሆን ትችላለች። ስለዚህ እኔ ነኝ ጥፋተኛ፣ ከዚህ ሻንጣህን ይዘህ ከዚህ ቤት ውልቅ ብለህ ውጣልኝ፣ እኔ ነኝ ጥፋተኛ ልቤን ላንተ መስጠቴ ስትለው እሱ ደግሞ ደስ ያለውና ሳቅ ብሎ ክክክክ እንዴ ልብሽ ከኔ ጋር ነበር እንዴ? እኔ እንደምወድሽ ታፈቅሬ ነበር እንዴ? እያላት እያለ ኧረ በፍጹም ኧረ እኔ አንተን አላፈቅርህም እያለች ትፈራተዋ እያለች አሁን ውለታህን በምን መመለስ እንዳለብኝ አላውቅም። ከፍቅር ውጭ ግን ንገረኝ፣ በቃ ከፍቅር ውጭ ውለታህን መመለስ ካለብኝ ንገረኝ፣ እኔ እመልስልሃለሁ ስትለው ሱዚ እኔ እኮ ምንም ያደረግኩልሽ ነገር የለም፣ ከእስር ቤት የሚያወጣሽ እምነትሽ ነው። ስለዚህ እኔ ምንም አላደረኩሽም። ሔዋን ጋር የተዋወቅነው እዛ በረሃ ላይ ያለን ነው። እሷ በጣም ብዙ ገንዘብ ይዛ ነበረ። ስለዚህ እኔ ደግሞ ማንም የሚከፍልልኝ ስላልነበረ ለዛ ነው የከፈለችልኝ። ስለዚህ በዛ ተዋወቅን። ለምግብ፣ ለደላሎች፣ ለሁሉም ነገር እሷ ነበረ ስትከፍልልኝ የነበረው። ምክንያቱም በጣም ብዙ ገንዘብ ነው ይዛ የነበረው። ስለዚህ እሷ ባትከፍልልኝ ኖሮ እኔን እዚህ ቦታ አታገኘኝም ነበር እና ለዛ ነው ይላትና እሷ ደግሞ በቃ እንግዲህ የኔና አንተ አልቆለታል ብላ ትታ ወደ ውስጥ ትገባለች። ወይኔ አለቀልኝ በቃ ሔዋን እዚህ መጥታ ነበር ማለት ነው። አለቀልኝ በቃ ወይኔ ጉዴ ጉድ ሰራችኝ፣ ከገነት ልታባረኝ ነው በቃ ወይኔ አናቀው በቃ አለቀልኝ እያለ እየተጨነቀ ሶፋ ላይ ቁጭ እንዳለ ተነስቶ ወጥት ይላል ማለት ነው። እንግዲህ ውድና የተከበራችሁ ቤተሰቦቼ ድራማው ትንሽ ረዘም ያለ ስለሆነ እኔ ከዚህ ላይ አቆማለሁ። ቀጣዩን በቀጣይ ይዤላችሁ እመጣለሁ። ውድና የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ።